ሳተላይት በፌስቡክ እና በአሃዱ ኤፍኤም 94.3 መከታተል ትችላላችሁ። በማቅረቡ ዘሩባቤል ሰዲቃ አለው። አብራችሁን ቆዩ። በሱዳን፣ በግብፅና በኢትዮጵያ መካከል ሲደረግ የቆየው የህዳሴ ግድብ ድርድር ከወራት መቋረጥ በኋላ በድጋሚ ተጀምሯል። አሁንም ቢሆን በተለይ ኢትዮጵያና ግብፅ ከግድቡ የውሃ ሙሌት ስራ ጀምሮ በበርካታ ጉዳዮች ላይ መስማማት አልቻሉም። ከሰሞኑ እየተካሄዱ ያሉ ውይይቶችም እዚህ ግባ የሚባል ውጤት ማስገኘት ሳይችሉ ቀርተዋል። ከዚሁ ጋር በተያያዘ ጉዳዩን ሲከታተለው የነበረው የአዲስ አበባው ባልደረባችን ቃል ኪዳን ይበልጣልን የእስከ ዛሬ ውይይት ምን ይመስላል ስል ጠይቄው ነበር።
አሁን እንግዲህ ዘሩባቤል እንዳልከው ኢትዮጵያ፣ ግብፅና ሱዳን ከወራት በፊት ሲያካሂዱት የነበረውና በዩኤስ አሜሪካና በዓለም ባንክ አደራዳሪነት ሲያካሂዱት የነበረው በታላቁ የህዳሴ ግድብ ዙሪያ የሚደረግ ድርድር ያለ ስምምነት ከተቋጨ በኋላ ዳግመኛ ወደ ጠረጴዛ መመለሳቸው ከተነገረ ወዲያ ወደ አምስት ያህል ውይይቶች ተከናውነዋል። እንግዲህ አሁን ዓለምን እየናጣት ባለው የኮሮና ቫይረስ ዓለም አቀፍ ወረርሽኝ ምክንያት ውይይቱ በአካል እየተካሄደ አይደለም። በዲጂታል የመገናኛ መንገዶች ነው ውይይቱ እየተካሄደ ያለው። በተለይ በመጀመሪያው አካባቢ ታዛቢ ይሆናሉ የተባሉት ዩኤስ አሜሪካ፣ የአውሮፓ ህብረትና ደቡብ አፍሪካ ምን አይነት ሚና ሊኖራቸው ይገባል የሚል ውይይት ነበረ። ከዛም በመቀጠል በድርቅ ቢኖር እንዴት ነው እሱን መቆጣጠር የምንችለው የሚልም ውይይት ነበር። ይሁንና ከነዚህ መግለጫዎች የምንረዳው በውይይቱ ይህን ያህልም ተስፋ የሚሰጥ እና ብዙም ፍሬ የሚሰጥ አይነት ውጤት እየተገኘ እንዳልሆነ ነው። ምክንያቱም ከውይይት ጠረጴዛው ጀርባ የሚወጡ መግለጫዎች የሚያመላክቱት ነገር በተለይ በኢትዮጵያና በግብጽ መካከል አንደኛው ሀገር አንደኛውን ሀገር የመውቀስ እና ጣት የመጠቋቆም አይነት ነገር አለ። ስለዚህ ውይይቶቹ በዚህ መልኩ እየተከናወኑ ነው ያሉት ማለት ነው።
ከግብጽ በኩልስ ምን አይነት ሀሳቦች ነው እየተነሱ ያሉት?
ከግብጽ የብዙሀን መገናኛዎች እንደምንረዳው ራሱ በዚህ ውይይት ላይ ብዙም ተስፋ የተደረገ አይመስልም። ለምሳሌ ያህል የውጭ ጉዳይ ሚኒስትሩ በአንድ መድረክ ላይ ተናግረውታል። እንደተባለው ከኢትዮጵያ ጋር በዚህ ድርድር ውጤት ላይ መድረስ የማይቻል ከሆነ ሌሎች መንገዶች እንከተላለን። ለምሳሌ ያህል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሄደን አቤቱታ እናቀርባለን አይነት መግለጫ ሰጥተዋል። ዛሬም እዚህ አመሻሹ ላይ የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በሰጡት ቃል ግብጽ በሁለት ቢላ የመብላት አይነት ሙከራ እያደረገች ነው። አንዴ ጠረጴዛው ላይ ለውይይት ተቀምጣለች፣ በተመሳሳይ ጊዜ ደግሞ የጸጥታው ምክር ቤትን ለማናገር ትሞክራለች የሚልና ግብጽ ይህን ውይይት ላይ የምትወጣ ከሆነ ኢትዮጵያ ዳግመኛው ድርድር የመመለስ እድል አይኖራትም የሚል አንድምታ ያለው መግለጫ ሰጥተዋል። ስለዚህ አጠቃላይ ያለው ሁኔታ ይህን ነው የሚመስለው።
በፌዴራል መንግስትና በትግራይ ክልል መካከል ያለውን አለመግባባት ለመፍታት የሀገር ሽማግሌዎችንና የሃይማኖት መሪዎችን ያካተተ 45 አባላት ያለው ቡድን ዛሬ ወደ ትግራይ ክልል አምርቶ ነበር። በዕለቱም የክልሉ ባለስልጣናት፣ ተፎካካሪ ፓርቲዎች፣ የሀገር ሽማግሌዎችና የሕዝብ ተወካዮች በተገኙበት ውይይት ተካሂዷል። በውይይቱ ላይ ምን ሀሳቦች ተነሱ? ቀጣይ ሂደቱስ ምንድን ነው? ፍሬህይወት ካሳ የሚከተለውን አጠናቅራለች። የሀገር ሽማግሌዎች መማክርት ምክትል ሰብሳቢ የሆኑት ፓስተር ዳንኤል ገብረስላሴ ወደ ትግራይ ሲያመሩ ይዘዋቸው የሄዱትን ሶስት ሀሳቦች በማስታወስ ይጀምራሉ።
አንደኛ የሰላም መልእክት ይዘን መጥተናል ለትግራይ ሕዝብ፣ አሁንም ለሁሉም ለኢትዮጵያ ሕዝብ ሰላም ይሁን ብለን። ሁለተኛው ደግሞ በልዩነት አንድነት መኖር እንችላለን እና እንደ ሺህ ዓመት አብሮ የኖረ ሕዝብ አሁንም አብሮነታችን መኖራችን በመከባበር መኖር እንችላለን የሚል ነው። ሶስተኛው ሀሳብ ደግሞ ወደ ጦርነት መገባት የለበትም። በፖለቲካ ችግር ምክንያት በጠረጴዛ ዙሪያ መወያየትና ችግሩን መፍታት ያስፈልጋል። ስለዚህ እነዚህ ሶስት ዋና ዋና ነገሮችን ይዘን ነው።
ሌላኛው የቡድኑ አባል የሆኑት በአዲስ አበባ ዩኒቨርሲቲ ሐኪምና የሀገር ሽማግሌዎች መማክርት ሰብሳቢ ፕሮፌሰር መስፍን አርአያም የሽምግልና ጉዟቸው በአገሪቷ ውስጥ ችግሮች ቢኖሩም በፖለቲካ አለመግባባት የሕዝብ አንድነት መፍረስ የለበትም፣ ችግሮቹ በንግግር መፈታት አለባቸው የሚል እንደሆነ ይገልጻሉ።
ከአሁን በፊት የኦሮሚያም የአማራንም የትግራይም ሌሎችም ስናነጋግር ህዝቦች ያሉን በትክክል እኛ አንድ አይነት ህዝቦች ነን። ቋንቋችን ይለያይ እንጂ አመለካከታችን፣ አስተሳሰባችን፣ ደግነታችን፣ ለሀገራችን ያለን መቆርቆር አንድ አይነት ነን። እባካችሁ የሀገር ሽማግሌ ካለ እዚህ ሀገር እባካችሁ ፖለቲከኞቻችን ሀይ በሉልን ነው ያለው። ስለዚህ አሁንም አመጣጣችን ሀይ ለማለት ነው። እኛ ራሳችን እኮ ሶማሌ፣ ትግራዋይ፣ አማሮች፣ ኦሮሞዎች ነን እኮ ራሳችንም እና ችግሮቹ እናውቃለን። ግን አሁን እያልን ያለነው ዋጋ የሚያስከፍለን ነገር ሰላምን ማጣት ነው። ስለዚህ ሰላምን ማግኘት ላይ እንስራ። ከሰራን ደግሞ ህዝቦች አንድ እስከሆኑ ድረስ ገና ለገና ፖለቲከኞች ተባሉ ተብሎ ወይም ማህበራዊ አንቂዎች ተናገሩ ተብሎ የህዝቦች አንድነት መፋለስ የለበትም።
ፕሮፌሰር መስፍን ለዚሁ ዓላማ ወደ ትግራይ ማምራታቸውንም በተለየ መልኩ እንደማይመለከቱት ይናገራሉ።
እዚህ መምጣታችን በተለየ መልኩ አይደለም የምናየው። ምክንያቱም ከዚህ ሄደን እንግዲህ የትግራይን በር አንኳኩተን እንደገባ ነው የፌዴራል መንግስቱንም በር አንኳኩተን እንገባለን ብለን እናስባለን። የሌሎችም ክልሎች በሮች አንኳኩተን እንገባለን ብለን እናስባለን። ተመሳሳይ መልእክት ይዘን ነው የምንሄደው።
የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር አብርሃም ተከስተ በበኩላቸው የአገር ጉዳይ እንደሚያሳስባቸው ገልጸው ችግሮቹ ግን በሁለቱ አካላት ብቻ ሳይሆን በመላ አገሪቷ ነው። በመሆኑም ዘላቂ መፍትሄ የሚያመጣው አገራዊ ውይይት ነው ይላሉ።
ሀገሪቷ በጣም ከፍተኛ ቀውስ ውስጥ ገብታለች። ፖለቲካዊ ቀውስ አለ። ኢኮኖሚው፣ የልማት ስራዎች በሙሉ ቆመዋል። ሀገሪቷ መፈራረስ ላይ ደርሳለች። ህግ ስርዓት እየተጣሰ ነው ያለው። የመጨረሻው አንድ የሚያደርገን ህገ መንግስትም ተጥሶ የማይሆን ውሳኔ በቅርቡ ተወስኗል። ስለዚህ የሀገር ጉዳይ እኛም ያሳስበናል። የሀገር አጀንዳ ነው መወያየት ያለብን። እዚህ ደግሞ ሁሉም የኢትዮጵያ ህዝቦች ይመለከታቸዋል። ሁሉም የኢትዮጵያ ኃይሎች ይመለከታቸዋል። የትግራይ ጉዳይ አይደለም፣ የሀገር ጉዳይ ነው። ሰው እንደ ሀገር ሁሉም የኢትዮጵያ ህዝቦች የሚሳተፉበት፣ ሁሉም የኢትዮጵያ የፖለቲካ ኃይሎች የሚሳተፉበት ውይይት ነው መደረግ ያለበት። ዘላቂ መፍትሄ የሚያመጣው ይህ አካሄድ ነው።
ፓስተር ዳንኤልን ውይይቱ ምን ያህል ውጤታማ ነበር፣ በክልሉ በኩልስ ያገኛችሁት ምላሽ ምንድን ነው ስንል ጠይቀናቸው ነበር።
የፖለቲካ አመለካከቶችን በሰላማዊ ጉዳይ መፍታት ወሳኝ እንደሆነና ወደ ሌላ ግጭት ውስጥ ሳይገቡ ሁሉም አክተሮች በጠረጴዛ ዙሪያ መጥተው ተወያይተው ሀገሪቱን በሰላም የሚመሩበት መንገድ መቀየስ አለባቸው። ይህንን ነው የተነጋገርነው። እነሱንም የጠየቅናቸው፣ እነሱም እኛ በጠረጴዛ ዙሪያ ለመወያየት ፈቃደኛ ነን ብለዋል።
እዚህ ላይ ብለው ያነሱት ጉዳይ አለ። እንደው ምን ጉዳይ ነው?
እሱ በዝርዝር ያነሱት አለ። በዝርዝር ያነሱት አለ። አሁን ለሚዲያ ሳይሆን ለሽማግሌዎች የነገሩን አለ እና ያንን ሁሉ ዝርዝር ይዘነዋል ማለት ነው። እንግዲህ ሽምግልና ሂደቱ ሲያልቅ ነው ውጤቱን ነው የምንነገረው። አሁን በድርድር ጊዜ ያለውን detail ያለ ጊዜው መናገሩ አስፈላጊ አይደለም።
ስለዚህ አንድ ላይ ቁጭ ብሎ ለመወያየትና ችግሮችን ያሉትን ለመፍታት ስምምነት ላይ ደርሰዋል ማለት ይቻላል። የሀገር ሽማግሌዎችና የሃይማኖት መሪዎች ቡድኑ በቀጣይ ስለሚያከናውነው ተግባርም ፓስተር ዳንኤል ይህንን ብለዋል።
ለሀገሪቱ ሰላም ወሳኝ የሆኑትን stakeholder ኦች እናነጋግራለን፣ በክልልም በፌዴራልም ደረጃ።
የትግራይ ክልል ኮሚኒኬሽን አመሻሹ ላይ ባወጣው መግለጫ የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል አገራዊ መግባባት ለመፍጠር ሁሉም የኢትዮጵያ ፖለቲካ ፓርቲዎች የሚሳተፉበት አገራዊ መድረክ ማዘጋጀት እንጂ ከህወሓት ጋር በድብቅ የሚደረግ ውይይትን አንቀበልም ሲሉ መናገራቸውን አስታውቋል። አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ዛሬ የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት ባወጡት መግለጫ ባለፉት 24 ሰዓታት ምርመራ ከተደረገላቸው 5000 በላይ ሰዎች መካከል 109ኙ ቫይረሱ ተገኝቶባቸዋል። በተጨማሪም በዛሬው ዕለት የአንድ ሰው ሕይወት ያለፈ ሲሆን ይህም በአጠቃላይ በኮሮና ቫይረስ የሞቱ ሰዎችን ቁጥር 61 አድርሶታል። በቦትስዋና በቅርቡ የኮሮና ቫይረስ ምርመራ የተደረገላቸው ሰዎች ነፃ መሆናቸውን ተከትሎ በመዲናዋ ጋቦሮኒ ተጥሎ የነበረው የእንቅስቃሴ ገደብ ተነስቷል። እንቅስቃሴ ላይ ተጥሎ የነበረው ጥብቅ እገዳ የተነሳው ግንቦት 21 ቢሆንም በበሽታው የተያዙ ሰዎች በመገኘታቸው አዲስ እገዳ ተጥሎ ነበር። የቻይና መዲና ቤጂንግ ለበሽታው በከፍተኛ ሁኔታ የተጋለጡ ሰዎች ከከተማው እንዳይወጡ እገዳ ጥላለች። ቫይረሱ ካለባቸው ሰዎች ጋር ንክኪ ያላቸው ሰዎች እገዳ ከተጣለባቸው መካከል ይጠቀሳሉ። ታክሲዎችና ረዥም ርቀት የሚጓዙ አውቶቡሶችም እገዳው ተጥሎባቸዋል። በሽታውን በቁጥጥር ስር መዋላን በተናገረችው ኒውዚላንድ ሁለት ሰዎች ኮቪድ-19 ተገኝቶባቸዋል። ሁለቱም ከዩኬ ወደ ኒውዚላንድ የገቡ መሆናቸውም ተገልጿል። በ30ዎቹና 40ዎቹ ዕድሜ ክልል የሚገኙት ሴቶች ወደ ኒውዚላንድ እንዲገቡ የተፈቀደላቸው በሞት አፋፍ ላይ የነበረ ወላጃቸውን ለማየት ጥያቄ ስላቀረቡ ነበር። በዩናይትድ ኪንግደም ከመጋቢት እስከ ግንቦት ከ6000 በላይ ሰዎች ደሞዝ እንዳልተከፈላቸው ተነገረ። ሚያዝያ ላይ የስራ አጥነት ደረጃው 3.9% ነበር። የብሔራዊ ስታቲስቲክስ ተቋም እንዳስታወቀውም የደሞዝተኞች ቁጥሩ መቀነሱ ኮሮና ቫይረስ በስራ ዘርፎች ያሳደረውን ተጽዕኖ ያመለክታል። ለአሁን ያስኳቸው ዜናዎች እነዚሁ ናቸው።
ለ
ዓለም የኮሮና ቫይረስ ወረርሽኝ ታማሚዎችን የሚያክሙ የጤና ባለሙያዎች ጦርነት ላይ ነን ሲሉ ይደመጣሉ። ጦርነቱ ደግሞ ከማይታይ አካል ጋር በመሆኑ በስራቸው አካባቢ ስጋት ፈጥሮባቸዋል። በኢትዮጵያም በኮሮና ቫይረስ የተያዙ ሰዎች ቁጥር በከፍተኛ ሁኔታ ጭማሪ እያሳየ ባለበት በዚህ ወቅት ቫይረሱ የተገኘባቸው የጤና ተቋም ሰራተኞች ቁጥር በአሳሳቢ ሁኔታ ከፍ ብሏል። ቢቢሲ ያነጋገራቸውና ስማቸው እንዲጠቀስ ያልፈለጉ በቫይረሱ የተያዙ የጤና ባለሙያዎች በሚሰሩበት አካባቢ የመከላከያ አገልግሎት የሚሰጡ ቁሳቁሶች እጥረት እንዳለባቸው ገልጸዋል።
ማስክ በየጊዜው በቂ አታገኝም። እንደ ውጥረት ተከሰተ ማስክም ራሱ ለ2 ቀን፣ ለ3 ቀን፣ ለሳምንት ተብሎ አንድ ማስክ ይሰጣል። ልብስ የለህም። ድሮ በነበረው በ normal ነው የምትሰራው ያለኸው። መንግስትም ለእኛ ያለው value ራሱ በጣም አሳዝኖኛል። እኛ ህዝብ እያገለገልን እያለን እንዲህ አይነት ስራ በመስራታቸው እኔ በጣም አዝኛለሁ። ይሄ ነው ወይ ብድራታችን? ከመጀመሪያውም ማህበረሰቡ ጋር በሽታው እየበዛ ሲመጣ ይሄ ማህበረሰብ ወደ ጤና ተቋማት ይሄዳል። ጤና ተቋማት ሲሄድ ደግሞ የጤና ሙያተኞች ይበከላሉ ተብሎ ቀድሞ ለጤና ሙያተኞች በቂ የሆነ መከላከያ መደረግ ነበረበት። እሱም አልተደረገም። የሁሉ ሙያተኛ እንዴ ተጠቅልቆ expose ሲሆን ነው እንግዲህ test እየተደረጉ ይጉ በሽተኞቹ ለኦፕሬሽንም ለሌላ ሕክምናም ተብሎ የተወሰነው።
ያው ህብረተሰብ በማገልገል ላይ ያለው ነው እንግዲህ health education ትሰጣለህ። በዛ ላይ treatment center ም ነበር፣ OPD እሰራለሁ። በዛ ነው ብዬ ነው የማስበው። የተጋለጥኩትም ለዛ ነው። በየቀኑ የሙቀት መለካት ስራ ይሰራል። እንደገና health education ትሰጣለህ። በዛ ላይ OPD የሚሰሩ ስራዎች ትሰራለህ። በዛ ስራ ላይ ነው የተጋለጥነው። የኔ ብቻ ሳይሆን ብዙ እዚህ ያሉት በብዛት የሚታዩት የዛ አይነት system ነው። እኔ ለምሳሌ ሰራበት የነበረው OPD የምጠቀማቸው glove ና ሳኒታይዘር፣ እሱንም አንዳንዴ በግል ትገዛለህ፣ ራስን መጠበቅ ስላለብህ ነው።
የጤና ሚኒስትሯ ዶክተር ሊያ ታደሰ ከጤና ባለሙያዎች ጋር ከሰሞኑ ባደረጉት ውይይት ወቅት የሐኪም መገልገያ ቁሳቁሶች ወይም PPE ለጤና ባለሙያዎች በበቂ ሁኔታ ለማቅረብ እየተሰራ መሆኑን ገልጸው ነበር። በአሁኑ ወቅት በቫይረሱ ተይዘው በለይቶ ማቆያ ውስጥ እንደሚገኙ የነገሩን የጤና ባለሙያዎቹ በማዕከል ውስጥ ያለው ሁኔታ ለጤናቸው አስጊ እንደሆነና ለሌሎች በሽታዎች ተጋላጭ እያደረጋቸው እንደሆነም ገልጸዋል።
ማታ ነው የገባሁት። ጨለማ ነበረ፣ የሚታየም ነገር አልነበረም። በሞባይል ባትሪ ነው የገባሁት። የሆነ ሰው አንድ ክፍል አሳየኝ። ገባሁኝ። እዛ ቁጭ አልኩ። እራት አመጡልኝ። እራት በላሁ። በቃ አደርኩኝ። የዛኑ ቀን ውሃ ስል ውሃ የለም። ሽንት ቤት ሲሄድ ሽንት ቤቱ የተጨማለቀ። ሽንት ቤቱ በአንድ floor ላይ ሁለት ሽንት ቤት አለ። አንደኛው ሽንት ቤት ውሃ የለውም። Totally ሽንት ቤቱም ሻወሩ የእጅ መታጠቢያውም የለውም። Almost ዝግ ነው። አንዷ ክፍት ናት። ለአንድ floor ላይ 10 ምናምን ሰው ወንድም ሴትም የምንጠቀምበት ማለት ነው እዛ ሽንት ቤት ላይ።
አሁን ያለነው በአቃቂ ቃሊቲ ክፍለ ከተማ ወረዳ 10 ጤና ጣቢያ የ positive የሆኑ ሰዎች የለይቶ ማቆያ class ነው የምንገኘው። በዚህ ሰዓት ላይ እዚህ ያለ እንግዲህ ሁሉም የጤና ባለሙያ ነው። ከታች ከነርስ እስከ ዶክተር ድረስ አለ። ሰው test ከሰጠ ከሰባተኛ ቀን በኋላ positive ተብሎ ከገባ በኋላ በሰባተኛው ጊዜ ያ result negative ከሆነ ከዛ ከቆየ በኋላ በሰባተኛ ቀኑም አሁንም ይገባ test ይደረግና እሱ result negative ከሆነ ይወጣል ነው principle። ይሄ ነው እንግዲህ የተቀመጠው። ይህ principle እየተሟላ አይደለም። እዚህ ጋር ያሉት የሚገርም በሚያሳዝን ሁኔታ 14 ቀን ይቆያሉ። እርጉዞች አሉ፣ ሴቶች አሉ።
በጉዳዩ ላይ የአዲስ አበባ ጤና ቢሮ ምላሽ እንዲሰጥ በተደጋጋሚ ያደረግነው ሙከራ የቢሮው ኃላፊ ዶክተር ዮሐንስ ጫላ ስልካቸውን ባለማንሳታቸው ሳይሳካልን ቀርቷል። ከቢሮው ምላሽ እንዳገኘን የምናቀርብ ይሆናል። አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክና በአሃዱ ኤፍኤም 94.3 ማድመጥ ትችላላችሁ። የዛሬውን ዝግጅት ያጠናቀረችው ፍሬህይወት ካሳ፣ በማቅረቡ ዘሩባቤል ሰዲቃ አብሬያችሁ ቆየው። ዴቪስ ሟሳሩ ደግሞ ቴክኒኩን ሲቆጣጠረው ነበር። ነገ በተመሳሳይ ሰዓት እስከምንገናኝ ድረስ ለሁላችሁም መልካም ጊዜ ተመኘን።